ተመልካቾቻችን፣ ውይይታችንን ከጸጋዬ እሸቱ ጋር እንቀጥላለን። ወደ ህይወት ልመለስ። እኔ ያው ምልህ የሙያም ጓደኛ ስለሆንኩ በቅርብም ስለማቅህ ብዙ ህዝብ ግን አያውቅም። ከእናት ጋር ያለህ ግንኙነት፣ ሁሉ ሰው ከእናቱ ጋር ያለው ግንኙነት የተለየ ነው። ብዙነሽ በቀለ እናቱን የማይወድ ሰው አለ ቢሉኝ ሰው ነው አልለውም አውሬ ነው ባይ ነኝ የሚል ዜማ አላት። እንደውም አንድ አብዱኪያር ላይ ደግሞ ስትጠሪ ያልመጡት ጠልተውሽ አይደለም እናቱን የሚጠላ ካንቺ አልተፈጠረም የሚል ግጥም አለው። እና ለእናት ሰዎች የሚሰጡት ግምት የተለየ ነው። ስለ እናት የተዘፈኑ ነገሮች በሙሉ በጣም የተዋጣላቸው ናቸው። ብዙ ጊዜ ሳይህም ከቤትህም ስትወጣ ወደ ውጭም ስትወጣ ከእናት ጋር ተሰነባብተህ ስትወጣ ስሜታዊ ነው። እንዴት ነው ግንኙነት?
ያው ማንም ሰው መቼም እናቱን የሚጠላ ማንም ሰው የለም። በትክክል በቃ የሚጠላ እንደተባለው ነው። አሁን በግጥም ደረጃ በዜማ ደረጃ ቀርበው ከሰማናቸው ጋራ በትክክል አዎ፣ እናቱን የሚጠላ ሰው ያው አውሬም ነው ይባላል፣ ወይንም ደግሞ ሰውም አይደለም ለማለት ያስደፍራል።
አንተም ዘፍነሃል አይደል?
በቃ አጠቃላይ ሁኔታውን ሳየው ግን የኔ እናት ከማንኛውም እናት የተለየች ናት ባይ ነኝ። ለራሴ ነው የኔ ግምት።
ሁሉም ለእናቱ እንደሱ።
ሁሉም ለእናቱ ይህንን ነው የሚለው። ግን የኔ እናት ታሪክ ብዙ ነው። በቃ አሁን በዚህ በእናንተ ፕሮግራም ላይ ስለ እናቴ ዝርዝር ባቀርብ ብዙ እናቱን የሚያስብ ሰው የኔን እናት የእናቶች ምናልባትም ልዕልት ሊያደርጋት ይችላል ብዬ አስባለሁ። ግን የኔ እናት ለእኔ በጣም ከግምቴ በላይ ናት። ምክንያቱም የምትሆነውን ነገርና የምትሆንልኝን የምታስብልኝን ነገር በግልጽ ብናገረው ደስ ይለኛል። እንደው በምሳሌ ደረጃ እንኳን አንዷን እንኳን ልናገር ብል ካሴት ያወጣሁበት ዘመን ነው። ያው ካሴት ካወጣ በኋላ ወዲያው መኪና ልትገዛ አትችልም። በ transportation ነው የምጠቀመው። የኔ እናት የኔ ሰፈር ከምስራቅ አጠቃላይ በታች ነው የነበረው። ዛሬ ሌላ ቦታ ነን፣ ወደ 06 ሄደናል። እና እንግሊዝ ኤምባሲ ወይንም አበቤ ሱቅ የሚባለው ጋር ነው እኔ ከታክሲ የምወርደው። ከታክሲ ወርጄ ቤቴ ለመድረስ ቢያንስ ቢያንስ 400 ወይ 600 ሜትር በእግሬ walk ማድረግ አለብኝ። እና እንግዲህ ስራ ወይ ጓደኞቼ ጋር አምሽቼ በምመጣበት ሰዓት ከማታው 3 ሰዓት ተኩል ይሆናል፣ 4 ሰዓት ይሆናል። የእናቴ ሀሳብ በዛ ሰዓት ምንድን ነው? ምናልባት ካሴት ወጥቶ እኔ ታውቂያለሁ፣ በዚህ ጊዜ ልጄ ገንዘብ አለው ብለው ይገሉብኛል ብላ እናቴ እንግዲህ አስበው ከምሽቱ በ4 ሰዓት አበቤ ሱቅ ጋ አንዷን እህቴን ወይ አንዱን ወንድሜን ይዛ
ወገባቸውን አስረው ይጠብቀዋል።
እዛ ጋር ቆመው ነው የሚጠብቁኝ። ታክሲ ስወርድ ከምሽቱ 4 ሰዓት ከዛም በላይ ሊሆን ይችላል። ያ አይደለም የበለጠ የሚያስገርመኝ። እና እናቴን ልክ ከታክሲ ወርጄ ሳገኛት ሳቅፋት አንድ እጇ ወደዚህ ያዘነብልብኛል። ምንድን ነው እናቴ ያሽው እንትን ስላት እጇ ወደዚህ ይላል። ለካ ምን ይዛለች? የቡና መውቀጫ። እውነቴን ነው የምነግራችሁ። የቡና መውቀጫ ብረቱ አለ አይደለም? እሱን ይዛለች በእጇ። አስበው እንግዲህ እኔ በአጋጣሚ ሌላ ቦታ ወይ ችግር ደርሶብኝ ልወድቅ እችላለሁ። የእሷን መሸከም አስብና እዛ አካባቢ ቢደርስብኝ ደግሞ በያዘችው ነገር ምን ልትሆን እንደምትችል ደግሞ አስብ። ስለዚህ በቀላሉ እንኳን በቀላሉ የምገልጽልህ ለእኔ ከባድ ነው። ለሚሰማው ሰው ቀላል ሊሆን ይችላል። ለእኔ በጣም ከባድ ነው። ምናልባት እናቴ ስላለች ይሆናል አሁን ይሄንን ልናገር የቻልኩት። ማንኛችንም እኔ ልቅደም እሷ ትቅደም አናውቅም። ግን አንድ አጋጣሚ ቢፈጠር እኔ ውስጥ ያለውን ነገር ደግሞ ገልብጠው እስቲ እና አስበው የኔ እናት በእውነት
ይገባኛል። አይ እኔ እንኳ ምን መሰለህ፣ ሁላችንን እኔን ብትጠይቀኝ በጣም ስሜታዊ የሚያደርግ ነገር ነው። እና በሌላ በኩል ግን አሁን አሜሪካን ሀገር አንድ ሰው አልበም አወጣ፣ successful ሲሆን፣ በህዝብ ሲወደድ ወዲያው bodyguard ይቀጥራል። አንተ በእናትህ ታጅበህ ነበር የምትገባ።
እኔ በእናቴ ነበር የምሄደው። አዎ በትክክል በእውነት። ስለዚህ
በነገራችን ላይ አብዛኞቻችን ቤተሰቦቻችን ወደ ሙዚቃው ዓለም ስንመጣ ብዙ የመረቁን አይደለንም። አብዛኛው average ብናወጣ 90% ዘፈን አትዝፈኑ ነው የሚሉት። ያንተ ጋር እንዴት ነበር?
ይህ እኔ ጋ ምን አላቸው ብለህ ምንም የላቸውም እኮ፣ እኛ ድሃ ነን። መጀመሪያ ነገር ስንነሳ ምንም የሌለን ሰዎች ነን። የወታደር ቤተሰብ ነን። የነበረው አባታችንም በ1974 ዓ.ም. ሄዶ ይሄ በጡረታ የወጡ ዘማቾች በነበሩበት ዳግም ዘማች በነበረበት ሰዓት በዛ ጊዜ ነው የሞተው።
ዳግም ዘማች ተብለው አባት
እሱ የኔ እንጀራ አባቴ ነው። እና በቃ ሁላችንም ምንም የለን ምንም። እንግዲህ እናቴ የምታስተዳድረን የነበረው የካቲት 12 ሆስፒታል ክበብ ውስጥ እየሰራች ነበር የምታስተዳድረን። አኗኗራችን በጣም ከዜሮ በታች ነበር። ስለዚህ እኔ አሁን እዛ ደረጃ ላይ ደርሼ ቤተሰቤን ላስተዳድር በዛ ሰዓት እንዲያውም ኪነት ህንፃ ኮንስትራክሽን ተቀጥሬ በ76 ዓመተ ምህረት ህንፃ ኮንስትራክሽን ተቀጥሬ እዛ 190 ብር አገኝ ነበር clerk እየጻፍኩ ጸሐፊ ሆኜ እና በዛ እንተዳደር ነበር። እሷ ክበብ ትሰራለች፣ እኔ ያችን አምጥቼ ነበረ ምንበላው። ከዛ በኋላ ያለው ነገር ከ76 ዓመተ ምህረት በኋላ ያንን ሁሉ ትግል አድርጌ በ1980 ዓመተ ምህረት ካሴት ካወጣው በኋላ እናቴም ታርፋለች፣ ቤተሰቤም ደግሞ እኔ ባገኘሁት ነገር መኖር ጀመረ። ስለዚህ በዚህ ላይ ምንም ተቃውሞ አልነበራቸውም።
በ80 ነው መጀመሪያ አልበም የወጣ።
የመጀመሪያ አልበሜ በ80።
እስቲ ስለሱ እናውራ። እንዳሰብከው እንደገመትከው ነው የሆነው? እንዴት ነበር ዝግጅቱ ወደ ካሴት ስራ ለመምጣት? እና እኔ እስከማውቀው ድረስ ብዙ ተደክሞበታል፣ በአንድ ተቀይሮበታል። የመጀመሪያ ስራ ብዙ ብዙ ነገር ነበር እና መጀመሪያ እንዴት ነበር ዝግጅቱ? ማን ነው ሀሳቡን ያመጣው? ማን ነው የወሰደ?
እንግዲህ እኔ ታገልኩ ከ1975 ዓመተ ምህረት ጀምሬ sample ኦች ይዤ ብዙ ሙዚቃ ቤት ዞርኩ። የተለያየ ሙዚቃ ቤት እንዲያውም በክራርና በማሲንቆም እንድዘፍን እድል ተሰጥቶኝ ነበር። አልተቃወምኩም ነበር። ግን እንደገና መልሰው ደግሞ የማወላወል ነገር አምጥቶ ያም ቀረ። ከዛ በኋላ ወደ አቅራቢያው ማለት ነው እድል ላገኝ በቀረብኩበት ሰዓት 4 ወር ያህል በማከታተል ኤሌክትራ ተመላልሻለሁ። ያው ተሾመ ነገና ተነጎዲያና በዚህ ሆነና ሲለኝ እንግዲህ አንድ አጋጣሚ ተፈጠረ። ተሾመ ቤት ደርሼ እንዲሁ ሌላ ቀጠሮ ተሰጥቶኝ ስመለስ ኤሌክትራ ባለቤት ነው።
ተሾመ ማለት የኤሌክትራ ባለቤት
እንዲሁ ሌላ ቀጠሮ ተሰጥቶኝ ከሱ ስመለስ ልመንህን አገኘዋል።
ልመን ታደሰ።
ልመን ታደሰ። ልመን ታደሰ ደግሞ ኬኔዲ መንገሻን ሶልኩኩ ሙዚቃ ቤት አስገብቶ አዘፍኖ ኬኔዲ በዛ ሰዓት ኬኔዲ ነው የዘፈነው መጀመሪያ
ማን ይቀድማል ከአንተ ነገር? ስለዚህ ልመን ኬኔዲን ከሶልኩኩ ጋር አስተዋወቀው።
አስተዋውቆ already ዘፍኗል ኬኔዲ።
አው ጨርሷል።
አዎ። እና
ሶስታችሁ ግንኙነታችሁ ምንድን ነው? አንተ፣ ልመንህ፣ ኬኔዲ ህንፃ ኮንስትራክሽን።
ሶስታችን ህንፃ ኮንስትራክሽን ልመና የኔ ሰፈር ልጅ የኔ ኪነት ነው እኮ የከፍተኛ 16 ኪነት ነው።
ኦ
አዎ። ኬኔዲ ግን እዛ ኪነት ነው የተገናኘ ነው፣ ህንፃ ኮንስትራክሽን ኪነት ነው የተገናኘ ነው። እና ልክ በዚህ አጋጣሚ ስመጣ ልመንን አገኘሁት እና hi ተባባልን እና አንተ እኔ የሰፈር ልጅ አይደለሁም ወይ? ኬኔዲን አገናኝተህ ለምን እኔን አታገናኘኝም ምናምን ስለው፣ አዎ እኔ ነኝ።
አንተ ነህ ጠያቂው።
ለምንድን ነው እኔን ያላገናኘኝ ምናምን ስለው፣ ኤሌክትራ ጨረሰ እየተባለ ይወራል አይደለም ወይ አለኝ። ኧረ ይኸው አሁንም እዚህ ደርሼ እንደገና ለሌላ ጊዜ ቀጠሮ ሰጥቶኝ ነው አልኩት። እጄን ይዞ ወሰደኝ። እዛው አጠገብ ነው ሶልኮኮ አስገባኝ። ሳህሌ ያለ ነፍሱን ይማረው ባለቤቱ ማለት ነው።
ባለቤቱ ማለት የሶልኩኩ።
ከዛ በኋላ sample አለ ወይ አለኝ። አዎ አለ፣ ይኸው አለኝ አልኩት። ካመንከኝ ስጠኝ አለኝ። እኔ በቃ ብዬ ሰጠሁት። በቃ ነገ መልስ እሰጥሃለሁ፣ ሂድ አንተ ወደ ቤት።
ይቅርታ፣ በነገራችን ላይ sample ያልካቸው ካሴቱ ላይ ያሉት ዜማዎች ናቸው።
አይደሉም በቃ እዛ ካሴት ላይ
አዎ ድምፅህን መለኪያ ብቻ ነው የሆነው ማለት ነው።
እዛ ካሴት ላይ ካሉ ዘፈኖች ውስጥ የማስታውሳቸው ምኖች ናቸው? አሉ እንጂ እንደ አንተ እሄዳለሁ ሐረር አለ፣ አባይ ነጋዴ አለ፣ አባይ ነጋዴ የለም፣ እሄዳለሁ ሐረር አለ፣ ትዝብት ነው ትርፎ አለ፣ የአይኔ አበባ መታለች አለ።
እንዴ እንዴ ዋናው ነው። የዓይኔ አበባ ወደ ሶስተኛ ካሴት የተሻገረ ዜማ ነው።
ወደዛ አይደለም፣ ወደ ሶስተኛ አይደለም፣ collection ላይ እና እነዚህ ዘፈኖች አሉ።
ወደ አራተኛ መጀመሪያ ላይ የለም።
ከዛ በኋላ እንዴ ትዝብት ነው ትርፉ ከምን ጋር መሰለህ የነበረው? ከዶሴ ይውጣ ጋር ነበር።
ዶሴ ውጣ ሁለተኛ ካሴት
ወደ ሁለተኛ ካሴት ላይ የወጣ ነው።
እንጂ ዶሴ ውጣ ራሱ መጥቶ ነበር እዚህ ላይ።
መጥቶ ነበር። ተገናኝቶ ከ slow ከተባለ በኋላ ወደ fast ይቀየራል እና ቆርጠን ነው እዛ collection ላይ መተባበር ቢኖር የሚለው ላይ ሰራ ነው።
ኦ፣ አ አ እም፣
እና ሄደን ተገናኘን። በሚቀጥለው ቀን ሄድኩኝ። ሲሄድ በቃ ለዚህ አሁን እኛ እዚህ ውስጥ ያን ያህል የጎላ ነገር ኖሮ አለ ብለን የምንይዘው ዘፈን የለም አለ።
እም።
ያን ያህል ግን እስከ መጨረሻው ድረስ መስራት የሚገባንን በሙሉ እንደክማለን፣ እንለፋለን። ለአንተ የሚሆን ዜማ እንፈልጋለን። መከፍል 3,000 ብር ነው አለ። በዚህ ጊዜ ምንም ልትከራከር የምትችልበት ወቅት አይደለም። Okay ብለን ገባን። በቃ ገባን። ከዛ በኋላ ስራው ተጀመረ። የመጨረሻ ትልቅ አድካሚ ስራ በቃ ዜማ ማግኘት፣ ለዜማ መልፋት። እንግዲህ ወደ አድማጭ ቀርበው ስራዎች ሲሰሙ ያለቀ ስራ ስለሆነ የሚሰማው ክብደቱን አያውቀው አድማጭ።
ያለቀ ስራ ነው የሚሰራው።
እንደው አሁንም ቀላል ስራ ነው ብሎ የሚናገሩ ሰዎች አሉ። ልክ ነው። እንግዲህ ዘፍነን stage ላይ ቀርበን ስንደሰትና ከሰው ጋር ያለን ግንኙነት እየጠነከረ ሲመጣ እንደ ቀላል ሊቆጠር ይችላል እንጂ መጀመሪያ ላይ ያሉት ነገሮች በተለይ እኔ ያየኋቸውን ነገሮች እኔ እንጃ ብዙ ዘፋኝ ያያቸውም አይመስለኝም። እና እነዛ ስራዎች ተደከመባቸው። እንግዲህ አስብ ያ ጊዜ 77 78 ገደማ ይሆናል። ከዛ ጊዜ ጀምሮ ስንለፋ ነበር።
ካሴቱ 3 ዓመት ያህል ወስዷል ማለት ነው።
3 ዓመት 2 ዓመት ተኩል ያህል ወስዷል።
እም፣ wine ነው በለኝ ይሄ ነገር።
ዘፈኖቹ ሲጠኑ ሲጣሉ ሲወድቁ ሲነሱ ብዙ ፈተናዎች ነበሩበት። እነዛም ሆኖ እንግዲህ ስራዎቹ በግጥምም በዜማም ደረጃ sample ኦቹ ተሰርተው የተዋጡ ናቸው። ከዛ ወደ ሮሃ ሄድን። ሮሃ ገብተን ዘፈንናቸው። በትክክሉ እንደው ካለፈ በኋላና አሁን ሌላ ስራ ሰርቶ ወይም ደግሞ በአሞራው በሚባል ባንድ ተሰርቶ success ስላደረገ ይሄንን ተናገረ
የለም፣ አይ ታሪኩን እኔም አውቃለሁ።
አሁን እንዳልባል እንጂ ስዘፍነው sample በ organ የዘፈንኩት ያስደስተኝ ነበር ሮሃ ገብቼ ከዘፈንኩት ይልቅ።
ታሪኩን እኔም አውቃለሁ።
ለምን ወይ በዘመናዊ ሙዚቃ ደጋግሜ ደጋግሜ አለመስራቴ ይሁን አንድ ነገር ብቻ ጎዶሎነት ይሰማው ነበር ዘፈኑ ለኔ ስዘፍነው።
ተቀርጾ ካለቀ በኋላ አልወደዳችሁትም።
በቃ አሁን ሳህሌ ተቀርጾ ካለቀ በኋላ አዳመጠ አዳመጠና መሸ ያያለ እና something አንድ ዘፈን አንድ ዘፈን ሶስት ዘፈን ገንዘብን ጨምር ደግማችሁ ስሩልን አሏቸው። የእናንተን ገንዘብ ባንክ ቤት ክተቱት፣ ደግመን አንዘፍንም፣ ደግመን አንሰራም አሉ።
አንሰራም አሉ።
Okay እንግዲያው ይሄ ከሆነ ተከለከላሉ ነው እንዲያውም ተከለከላሉ። ያያለና መሸ ናቸው።
ከለከላሉ። ብዙ ሰው ያውቀዋል። መቼ ስል በአርዕስት ደረጃ አይታወቅም።
መሸ ሲባል
መቼ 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 አይደገስ በለዋ ዜማ።
አይ እና እነሱን ዘፈኖች ነበረ። ከዛ በኋላ ያው ሰውየው በጣም ብልጥ ነው።
አቶ ሳህሌ።
ሳህሌ በጣም ብልጥ ነው። ሁለተኛ በትክክል የቢዝነስን አካሄድ ያውቃል። በቃ ዘፈን ምን አይነት ዘፈን ሰው ጆሮ መግባት እንዳለበት ያውቃል።
ብዙ ስራዎች ተዋጥተውለታል ከአንተ በኋላ፣ ከአንተ በፊት ከአንተ በፊት ይሄ ኬኔዲ መንገሻ፣
Success አዎ ከኔ በፊት ኬኔዲ አለ፣ ኪሮስ አለ፣ ከዛ በፊት ዳሎል አለ፣ አሰፉ አለች።
አሰፋ፣
እነዚህ እነዚህ ሁሉ success አድርገዋል። ከዛ በኋላ እኔ መጣው፣ የሽመቤት፣ ብርቱካን ዱባለ እነዚህ እነዚህ ሄዱ እና ያው እሱ ከሞተ በኋላ ነው ነገሮቹ እየደከሙ የመጡት።
ብዙ ሰዎች
ይህንን አዳመጠ። ግድ የለህም እነዚህን ሶስት ዘፈኖች ሶስት ሙዚቀኛ እንፈልግና ሶስቱን ዘፈኖች እንሞክራቸው በሌላ ሙዚቃ።
በሌላ ሙዚቃ።
እሺ ተባለ። ተክሌ ተስፋዝጊ ስቱዲዮ ነበረው። እሱ ቤት ውስጥ ደረጀ ፈለቀና ኃይለ እግዚአብሔር ገዳሙ ሆኑ።
ደረጀ ማለት የእኔ ሰው ወንድም።
ደረጀ ማለት የይነሰው ወንድም ነው። ፈለቀ ኃይሉ የኮሎኔል ኃይሉ ልጅ ነው። ኃይለ እግዚአብሔር የኛ የከፍተኛ 16 ኪነት ነው። ያው ደረጀም የኛ ኪነት ነበር። እነዚህ ሆኑና ተሞከረ።
ተከለከላሉ። በቃ ሶስቷን ዘፈን ዝፈን ግድ የለህም ምናምን አለኝ። እሻልና ተከለከላሉ ዘፈንን። ከዛ በኋላ ያያለን ዘፈንን። የትኛው ይሻላል አለኝ። አይ ለእኔ ለጆሮዬ ይሄ አሁን የሰራሁት ዘፈን ይሻለኛል አልኩት። ከዛ በኋላ okay በቃ ሶስቱ ዘፈን ተዘፈኑና ጥሩ ናቸው ሰናቸው። በቃ ሌላ ቀን ከፈለግኩ እጠራሃለሁ አለኝ። እሺ ለካ እሱ ከነ ደረጀ ጋር ይመካከራል። ያንን ሰባት ዘፈን እንደገና ደግመን እንድንዘፍን። ከዛ በኋላ ከነ ደረጀ ጋር ተመካከረ፣ ሁኔታዎቹ ተመቻቹለት። ከዛ በኋላ ጠራኝ። እኔ በፊት የከፈልኩትን 3000 ብር ድጋሚ ጨምራለሁ፣ ሰባቱ ዘፈኖች አሁንም በዚህ ቢዘፈኑልኝ ይሻላል አለ። እንደገና ተመልሰን ወደኋላ ግድ የለህም ተባብለን በዚህ ተነጋገረን። እነዛ ዘፈኖች እንደዛ ተሰርተው ወጡ። ቅድም አንድ ያነሳህልኝ ጥያቄ ነበር። ምን ደረጃ ላይ ደርሳለሁ፣ እንዴት እሆናለሁ፣ ይሄ ነገር ይመጣልኛል ብለህ ታስብ ነበር ወይ? በፍጹም በፍጹም። ያ ጊዜ ለእኔ ፎቶዬ ከተማ ላይ መታየቱ በቃ ለእኔ እንደ ክብር የምቆጥረው ጊዜ ነበር። ለእኔ በቃ ፎቶ የታየ፣ ዘፈኑ እዛ ደረጃ ላይ ደረሰ አልደረሰ እኔ እንጃ፣ ዛሬ እንደማስበው አላስብም ነበር። ዘፈኑም ወጣ፣ ዘፈኑ ወጣና አንድ 15 ቀን ምንም አድማጭ አጣ እና ዝም አለ። ሁላችንም ደነገጥን ለጊዜው። ሌላው ቀርቶ ህንፃ ኮንስትራክሽን ገና ያው ካሴቱ እንደወጣ ሰራ አልነበረ። ልክ በሰርቪስ መጥቼ አያሌው መስፍን ቤት ሙዚቃ ቤት ጋር ስወርድ ተከለከላሉ የሚለው ይዘፍናል እና አንዱ በዚህ ጋር ሲያል ደግሞ ይሄ ማን ነው የሚለፈልፈው ምናምን ሲል ሁሉ ሰምቼዋለሁ። ሌላው ቀርቶ አይገርምም። እና ያ ነገር እንደገና በራሱ ጊዜ ተለውጦ ከተማ ውስጥ ገባ በትክክል። እኔም እንግዲህ በዛ አይነት መልኩ ታውቂያለሁ።
በነገራችን ላይ ብዙ ቦታ ዘፈን ይሰራና ሮሃ ባንድ ጋር ነው የሚሄደው። ሌላ ባንድ ጋር ሰርተው ሮሃ ባንድ ጋር ይሄዳሉ
ስለማይሆን።
ስለማይተማመኑ። ለመጀመሪያ ጊዜ ይመስለኛል ከሮሃ ጋር የተሰራን ስራ አውጥታችሁ ሌላ ባንድ ጋር የሰራችሁት።
እዛ ጋር የተሰራው
ሌላው ለማስታወስ የምፈልገው የአሞራ ባንድ፣ ለተመልካቾቻችን አሞራ ባንድ ማለት የተደራጀ ሳይሆን ከተለያየ ቦታ አምጥተዋቸው ተሰባስበው የሚሰሩ ማለት ነው።
የታወቁ ሙዚቀኞችን
የመጀመሪያው ያንተ ስራ ነው ለአሞራ ባንድ?
የአሞራ ባንድ የመጀመሪያ የኔ ስራ ነው።
እና በሱ እንግዲህ እንዳልከው ያው እኔም ስለነበር በጣም ተወደደ ስራ።
ልክ።
የተከለከላለው የመጀመሪያ አልበም ጥሩ ነበር። አንዱን ከአንዱ መለየት አይቻልም። የእውነት ጥሩ ስራ የሰራህበት ነው። የኔ የራሴ ምርጫ አለ። እንትን ለስላሳ ዘፈኖቹ በጣም ነው የምወዳቸው። ህዝቡ የራሱ ምርጫ አለው። እንክት ይበል ድቅቅ ጎኔን አይመቸው እስካሁን ድረስ የምወደው ዘፈን ነው።
Okay።
እኔ ብቻ አይደለሁም። ተመልካቾቻችን ዛሬ የመደወል እድል ስላልነበር እንጂ የራሳቸው ምርጫ ይኖራቸዋል። ብዙም ስላወራ የኔ ደግሞ የግል ምርጫ ስለሆነ እሷን አንተ እንኳን ቢሰለችህ እኔ ራሴ መዝፈን አይቀርም። ማድረግ ይቻላል።
እንክት ይበል ጎኔን አይመች፣ እንክት ይበል ጎኔን አይመች፣ መቼም ያልሆነ አይደላም ያለ።
ሌላው ጸግሽ፣ ብዙ ጊዜ ግጥሞችህ ህይወትን በአብዛኛው እንደውም ብዙ ሰዎች ብሶትን ይይዛሉ የሚል ነገር አለ። ያንተ ምርጫ ነው? የደራሲዎቹ ፍላጎት ነው? እኔ የግጥሞቹ ሀሳቦች በወዳቸው የሚያተኩሩበት ነገር ክርር ያለ ነው። አንዳንዴ የማን ምርጫ ነው?
አዎ፣ እኔ እንግዲህ መረጥኩ ወይንም በራሴ ሀሳብ ግጥም ተጻፈልኝ የምለው ሁለት ዘፈኖች ናቸው። ሌላው ሁሉንም ደራሲዎቹ ናቸው የሚሰሩት። ለምሳሌ እኔ መረጥኩት የምለው ሆዴ ክፉዳዬ የሚል አራት ሆነን collection የሰራንበት ካሴት ላይ ያለ ነው። እሱ ያው ዘፋኞች ሲዘፍኑ ካሴት እናዳምጣለን። እናዳምጥና ከዛ የራሴ የሆነ በቃ ያልተሟላ ነው ብለህ የምታስበውን ነገር ወደ አንተ አምጥተህ ደግሞ በዛ idea መጠቀም ደረጃ ላይ ትደርሳለህ። ስለዚህ በዛ ጊዜ ጌታቸው ጋዲሳ ስለ ሆድ ዘፍኖ ሆድ ክትፎ ይላል፣ ሆድ ሌሎች ሌሎች ነገሮች ይላል ምናምን የሚል ነገር ሀሳብ ሲያቀርብ ያ ዘፈን ደግሞ አበበ ብርሃኔ ነው ደራሲው። ሆዴ ክፉ ዳዬ የምትል part አለችው ከመነሻው ስነሳ ማለት ነው ምለው። ስለዚህ እንዴት ሆድ ይህንን ብቻ ይላል? ሆድ እኮ ከራበው ሁሉንም ነገር ያጋጠመውን የተሰጠውን ነገር ይቀበላል። ተስማማውም አልተስማማውም መቼም
የራበው ሆድ ምርጫ የለውም፣ ያገኘውን ይወስዳል።
ምርጫ። አዎ፣ በዚህ ሰበብ ልክ በዛ ሰዓት ታዲያ ያ ጽሁፍ እንዲጻፍልኝ በምን ላይ ፈለግኩ። የኢትዮጵያ ወታደር የተበተነበት ሰዓት ነበር። የኢትዮጵያ ወታደር እያንዳንዱ ሰው ቢያንስ ቢያንስ አምስት አምስት ልጅ ይኖረዋል። ራሱም አለ፣ ሚስቱ አለች። ምንም የለውም፣ የሚበላው የለውም። ስለዚህ በዛ ሰዓት ሆድ እንኳን ምንም ለሌለው ሰው ቀርቶ ያለውንም ሰው ሰዓት እየጠበቀ ሆድ የሚፈልገውን ጥያቄ ይጠይቃል። ስለዚህ ይልማ ጋ ሲሄድ ሆድ ይታገሳሉ ያልኩት፣ ከታገሰ መታገስ ያለበት የኢትዮጵያን ወታደር ነው። ምንም የለውም፣ በቃ ባዶ እጁን ያለ ነው። ልመና ላይ የደረሰ ህብረተሰብ ነው። እሱን ነው መታገስ ያለበት። እንግዲያው በጣም ሩቅ ሄድን ከተባለ አልኩት፣ አንድ ሰው እናቱ ትሞትበታለች። እናቱን ቀብሮ ይመለሳል። ምናልባትም ቀብሮ ላይ ወደ ጉድጓድ አብሬያት ካልገባሁ ብሎ በጣም ትግል ፈጥሮ የነበረ ሰውዬ ይሆናል። ግን ያንን አሳልፎ ቤት ከገባ በኋላ የግዴታ በሰውም ግፊት ይሁን በሆድም ግፊት ይሁን እህል መቅመሱ አይቀርም። ከባድ ነገር እንግዲህ በምድር ላይ እናትን ማጣት ነው። ስለዚህ ይህንን ይህንን ሁሉ አያይዘህ ጻፍልኝ አልኩት እና ጽሁፉን እጃችን ላይ ቢኖር ኖሮ
ቀብሬ ስመጣ ሞት የቀማኝን ሰው እኔም ሊጠፋብኝ ነው።
አዎ ሰው አዎ እንደዚህ እንደዚህ የሚሉ ግጥሞች አሉት። እነዚህን ሁሉ ነገርኩት። ይህንን ጻፈ። ሌላ ሁለተኛው ያንተ ያለ ገልግለኝ ነው። ያንተ ያለ ገልግለኝ ስለ ፍቅር ሆነ እንጂ ስሜቱ እኔ አስቤ ለይልማ የነገርኩት ሰው ምንም ከሌለው ምን ያደርጋል በቃ አልኩት።
ስለዚህ ያ ወቅት አሁን የምትለኝን ወቅት አስታውሰዋለሁ።
አዎ አዎ
ኢትዮጵያ በለውጥ መንግስት ወድቆ መንግስት የተተካበትና ችግር በጣም ያመዘነበት፣ ይሄ ተፈናቃዮች አዲስ አበባን የከበቡበት፣ ወታደሩ የሚለምንበት ያ ስሜት ውስጥ ላይ ተጽዕኖ ያመጣው ይመስለኛል እና በዛ ዙሪያ እንዲሰራ ነው ያደረገው።
አዎ አዎ ብዙ አሳዛኝ ነገሮች። አዎ ትክክል ተጽዕኖ አዎ ያደረግኩት በዛ ሰዓት። ሌሎቹ አሁን ሌሎቹን ዘፈኖችን ስትመለከታቸው እንክት ይበል ድቅቅ እዛው ጋር ቁጭ ብለን እስሎ ዘፈን የለም የለም ተብሎ ተሞከረ። ጸጋዬ ደቦጭ የራሱ የተሰማውን ጽሁፍ ነው የጻፈው። ጻፈ፣ ይሄ ነው አለኝ። በቃ it's good ብዬ
አዎ፣ ከዛም በኋላ ብዙዎቹ ስራዎች እንዳልኩት ነው።
አዎ
ግን ለምሳሌ በቁም ነገር ዙሪያ ተዘፍኖ ሲወደድ ደራሲዎችም ለጸጋዬ ሲባሉ በዛ ዙሪያ ይመጣሉ ማለት ነው። ያንተ ምርጫ ባይሆን።
ይሄ ነው የኔ ምርጫ ባይሆንም፣ አዎ አዎ።
ወደ ሌላ ነገር እንሂድ። በዚህ ሁሉ የህይወት ጉዞ ውስጥ የተለያየ ገጠመኝ አለ። በተለይ በሙዚቃው ዙሪያ እኔ እንኳን ብዙ ማለት አልችልም። አንድ ትዝ የሚለኝ ነገር አለ። ግን ከኔ ይልቅ እስኪ አንተ ያጋጠመ የሚያስቁ ነገሮች ንገረኝ።
አሁን አንተ ጋር ያለውን ነገር በትክክል አሁን እንደገና መልሰህ ንገረኝ ብትለኝ አላስታውሰውም። ራሱ ነገሩ ያልኩበትን በዛች አጋጣሚ የመጣልኝ ስለሆነ አላስታውሰውም። አሁን ተመልሼ የ98 ዓመተ ምህረት ነው ይሄ ነገር ያለው የነበረው አንተ ጋር ያለው የሚመስለኝ።
አይ፣ እኔ ላስታውስህ እችላለሁ።
Okay።
የምታስታውስ ከሆነ አንድ አውሮፓ ውስጥ የሚሰራ ይሄ Just Kidding የሚል ካሜራ እንትን አለ። ያ ፊልም የተለያየ setup እያደረጉ ሰውየው ሳያውቅ ለምሳሌ ሞል ውስጥ የህፃን ጋሪ ላይ ሰው ተደብቆ የህፃን ልጅ ድምፅ እያሰሙ ሰው ደንግጦ ሲመጣ ከውስጥ ትልቅ ሰው ይወጣል፣ ሰው ይደነግጣል። ያንን በካሜራ ይዛል። እንደዚህ የተደበቀ የተለያየ ሰውን የማታለል ዘዴ ሆኖ በ hidden camera የተሰሩ ናቸው። እና ያን ሰሞን አንተ እሱም በጣም እያየህ ትስቅ ነበር እና ትዝ ይልህ እንደሆነ ለስራ ቁጭ ብለህ ክለብ ውስጥ ሚስተር ሄንሪስ በጣም ረጅም ነው ቤቱ እና እንደዚህ ቁጭ ብለህ እያየህ ከበር ላይ አንድ ሰው ይመጣ ነበር እና ሲመጣ ኤ ሲል አንተ ኤ ብለህ ተነሳና ሄድ። እሱ አንተ አላየው ሰውየው ኤ የሚለው ከኋላ ያለውን ሰው እና ሰውየው አለፈ እጅ እንደዘረጋ ወይኔ just kidding, just kidding።
ያን ያህል እንትን ያለ።
የቤተሰብ ሁኔታ?
ቤተሰቤ በጣም ጥሩ ነው።
ልጆች አሉ?
በትክክል በትክክል።
ማንና ማን ይባላል?
እንዴት ነው ልጆች አሉ ማለት አሁን ለአንተ የተደበቀ ነገር አለ?
አይ ህዝቡ አያውቅም። እኔ ምሳሌያችሁማ እኔ ነኝ። ስንት ልጆች አሉ?
የእኔ ልጆች ሁለት ናቸው። የልቤና የልቤ ጸጋዬና በአምላክ ጸጋዬ ይባላሉ።
የልቤ ጸጋዬ፣ በአምላክ ጸጋዬ። ምክንያት አለው ስማቸው?
አዎ፣ ምክንያት አለ።
መነገር የለበትም ካላስፈለገ።
መነገር የለበትም። አዎ፣ ግን ጥሩ ምክንያት አለው
እሺ፣ ጥሩ አባት ነህ
ይመስለኛል። ልጆቼ ቢናገሩ ወይ ባለቤቴ ብትናገር ደስ ይለኛል።
እና okay፣ አብረን ብዙ ነገር ሰርተናል። ከሰራናቸው ውስጥ አንደኛው በህብረት ከሰራናቸው የኢትዮጵያ አርቲስቶች ለኢትዮጵያ አንድነት የሚለውን አብረን ሰርተናል።
አዎ።
ከዛ በኋላ ደግሞ ከሀገር ቤት ከወጣን በኋላ የአጋጣሚ ነገር ሆኖ አሁን የቤተ ክርስቲያን በተለይ እግዚአብሔርን የማመስገን ስራ በዲቪዲ ወጥቶ ካለኝ መረጃ ብዙ ሰው ወደነዋል ብሎ ከተለያየ አቅጣጫ ሰምቼዋለሁ።
በጣም።
ብዙ አንዳንድ ሰው ደግሞ እሱ እንኳን ከአንተ ጋር የምወያየው አይደለም፣ ምን አገባቸው ምናምን፣ እነሱ መዝፈን የለባቸውም የሚሉም አሉ። እግዚአብሔር exclusively ተብሎ ለሲኤንኤን ወይ ለኤቢሲ አይሰጥም፣ የሁላችንም አምላክ ነው። በሱ ስራ ግን በጣም ደስ ብሎኛል። ግን አንተን የተለየ የምጠይቀው ከብዙዎቻችን ቤተክርስቲያን ታዘወትራለህ፣ ቅዳሜ ስትሰራ አድረህ ጠዋትም ቤተክርስቲያን ትሄዳለህ፣ መጽሐፍ ቅዱስም ተማሪ ነህ። እርግጠኛ ነኝ ትክክል ነኝ?
አይ፣ መጽሐፍ ቅዱስ ያን ያህል የተማርኩት ነገር የለም።
No፣ አባባሌ ስብከት እየሄድክ ታዳምጣለህ ማለት ነው።
በቃ አዳምጣለሁ። አዎ አዳምጣለሁ።
እሱን ለማለት ፈልጌ ነው።
አዎ።
ይህን ስራ በመስራትህ እንዴት ነው ስሜት? ተደስተህበታል?
እንግዲህ እኔ አሁን ራሴን በእኔ እድሜ ክልል ውስጥ ካሉ ሰዎች ጋር ሳወዳድር ብዙ ታሪክ አላቸው። አሁን አንተም ከኛ በኋላ ብትመጣ አንተም ብዙ ታሪክ አለ፣ ብዙ የሰራኸው ነገር አለ። ነዋይን ብትመለከት ብዙ ታሪክ አለው። ፀሐይን ብትመለከት ብዙ ታሪክ አለው። በቃ ለራሴ ብሎ የሚይዘው ለልጆቹ የሚያቆየው ነገር አለው። እኔ አንደኛ ጦር ሜዳ የሚባል ነገር አልሄድኩም። ብሄድ ደስ ይለኝ ነበር። በትክክል አልተገጣጠመልኝም።
ሁኔታዎች አልተገጣጠሙም።
ታሪክ ይሆንልኝ ነበር ለኔ። ሌሎች ያን ያህል እኔን በታሪክ ደረጃ ሊያስቀምጡኝ የሚችሉ ነገር የፈጸምኩት የሰራሁት ነገር የለም። ግን በህይወቴ እነዛ ሁሉ ታሪኮች ቀርተው በቃ ከእግዚአብሔር ጋር የተገናኘሁበት ትልቅ ታሪክና ለልጆቼ አንድ ነገር አስቀመጥኩላቸው የምለው ይሄንን ነው በህይወቴ የማውቀው። ሌላ ዝም ብሎ የእርዳታ ስራዎች ላይ ምናምኖች ላይ ምናምኖች ላይ ነው participate የማደርገው። ያንን እንደ ዜግነት ግዴታዬ ነው የምቆጥረው እንጂ ለእኔ ታሪክ አይደለም ያ። ምክንያቱም ለህዝቤ ማድረግ አለብኝ ብዬ የማምንበትን ነገር
ማድረግ አለብኝ ብለህ የምታደርገው ይሄ በኤድስ ዙሪያ በተለያየ እርዳታ የምትሰራቸውን ስራዎች
አዎ የምሰራቸው ስራዎች ይሄ የኢትዮጵያ ህዝብ አንዱ አካል ስለሆንኩ ግዴታዬ ነው ብዬ ነው ማምነው። ግን ይሄ በጠቅላላ ዓለምን ከፈጠረ ታላቅ ጌታ ጋር ለመገናኘት እድሉን በማግኘቴ እኔ የሚሰማኝን ስሜት ሌላው አርቲስት ይሰማዋል ብዬ አላስብም። ምክንያቱም ለእኔ በቃ የመጨረሻው ታሪኬ ነው የሚመስለኝ።
ምንድነው ጸግሽ ታስታውስ እንደው ስራው አድካሚ ነበር። ምክንያቱም በውጭ ሀገር የሚሰራ ስራ ከሌላው ከዘመናዊ የምድራዊ ህይወት ስራ ጋር እኩል አይደለም።
ልክ ነው።
በትርፍ ሰዓት እንደምታስታውሰው ከ4 ሰዓት እስከ ማታ 9 ሰዓት ድረስ እናመሽ ነበር።
Wow፣
የዜማ አመራረጣችን ለአንዱ የሚደርሰው ግን ሁላችሁም ተዋጥቶላችኋል ማለት እችላለሁ።
እግዚአብሔር ይመስገን።
ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና።
ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና።
ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ። የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና።
ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና።
ጨለማ ውጦኝ ከጠላት አገር ለዘመናትም ስደበት ዲያብሎስ ማርኮ ቢያሰቃየኝ የዓለሙን መድህን ወለድሽልኝ። ከአባቶቼ ውስጥ ከአገር ወጥቼ ከአሕዛብ አገር ስኖር ተሽጬ ደርሰሽ አጽናንተሽ አትንኮልሽኝ ብቸኝነቴን አስረሳሽኝ።
ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና።
ድንኳኑ ሞልቶ ሰው ታድሞ አስተናባሪው በጭንቀት ቆሞ ምን አቀርባለሁ ብዬ ስቸገር ምልጃሽ ደርሶልኝ ዳንኩኝ ከማፈር። እርቃኑን ደመና ሆኖ ቢበተንብኝ እንደ በተኖ ይሆናል ያልኩት ሳይሆን ቢቀርም በማምላክ እኔ ተስፋ አልቆርጥም።
ስምሽን ጠርቼ መቼ አፍራለሁ፣ ማርያም ብዬ መቼ ወድቃለሁ፣ የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና።
እናት አባቴ ባያስታውሱ ይቻለም ንቃ ገፍታ ብትኖር አንቺ ካለሽ ምን እሆናለሁ? አውሎ ንፋሱን ባህሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያሰቃየኝ አቅርብልኝ ላንቺ ምስጋና ውለታሽን።
እኔም በወጣው በጠቅላላ ህዝቡ በጣም ወዶታል።
አዎ
እኔ ግን እንዳሰብኩት አይደለም፣ ብዙም አልጠገብኩም ማለቴ አልረካሁም። ከዚህ የበለጠ መሆን ይችል ነበር production ኑ ብዬ ነው የማምነው። ለማንኛውም ከህዝብ የሰማሁት ነገር በጣም ደስ የሚል ነው። እኛም በታሪካችን እንዳልከው ስጋዊና ምድራዊ አገልግሎት ብቻ ነው የምንሰጠው እና በዚህ ሙያ በዚህ በተለይ ይህንን በተመለከተ የተለየ ሀሳብ ያላቸው ሰዎች ወደፊት እዚሁ መድረክ ላይ እንሞግታለን። ምክንያቱም እነሱ እግዚአብሔርን ማመስገን እንዴት ቤተ መቅደስ ውስጥ እንዴት ይዘምራሉ የሚሉ አሉ። ሰፊ ነው ለመወያየት። እኔ እናንተ አንድ አይነት አስተሳሰብ ስላለን እዚህ ላይ ምንም ልንል አንችልም።
አዎ፣
ለማንኛውም ስራው የመጀመሪያም ነው። እንዲህ አይነት ነገር እስካሁን ስላልተሰራ እንዳልከው ታሪካዊ ነው።
በጣም።
በሌላ በኩል ደግሞ ለመንፈስ በጣም እርካታ የሚሰጥ ነው። እንኳን ለእግዚአብሔር ለሌኒንም ዘምረናል እና ሌኒንም ማርክስንም አንድ ቀን ሳናቃቸው ስንት ዓመት ዘፈን እኮ በግድም በትዕዛዝም ብዙ ነገር እንግዲህ ዞር ናቸው። ብዙ ነገር አወራን። በቅርቡ ደግሞ አንድ የሰርግ አልበም አውጥተሃል።
አዎ
እሱንም ብዙ ሰው ወዶታል። አንድ የተለየ ነገር ዜማዎቹ እንዳሉ ሆነው ግጥሞቹን ለመቀየር ሞክረሃል።
አዎ
የግልህ በራስህ ምን እያደረግክ ነው? አዲስ አልበም ለመስራት አሁን ካለው ሁኔታ ጋር?
እንግዲህ የታገልኩ ነው። ያው ሲመጣ ነው ሁላችንም የየራሳችንን አስተያየት የምንሰጠው። ቢሆንም የምችለውን ያህል እንግዲህ እየታገልኩ ነው። እግዚአብሔር ከፈቀደ ይደርሳል የምለው እንግዲህ ለዚህ ዓመት ነው ብዬ አስባለሁ። ካልደረሰም እንግዲህ ጊዜውን ጠብቆ ይሆናል።
ጊዜውን ጠብቆ ይሆናል። በጣም ጥሩ ነው። እኔ ቀደም ብዬ እንዳልኩት ያለህን ስጦታ፣ ችሎታ በድምፅ በኩል ምንም ጥያቄ የለውም። ጥሩ ዜማ ከጥሩ ግጥም ጋር ከአንተ ጋር የመዋሃድ ሁኔታ ነው፣ የመገጣጠም ነገር ነው እኔ እስከሚገባኝ ድረስ የሚቀረው።
ልክ ነው፣ ልክ ነው።
እሱ ሲሆን ከመጀመሪያው አልበም የተሻለ ስራ እንደምትሰራ አውቃለሁ። ችሎታህን አምናለሁ።
እግዚአብሔር
ብዙ ሰው በርቀት ነው የሚያውቅህ። የኔ መድረክ ስለሆነ የኔን አስተያየት ነው የምሰጥህ። ጸባይህ፣ ከሰው ጋር ያለ መግባባት ጥሩ ነው። በዚሁ ቀጥል። ስራ ላይ እንድታተኩር ነው። በተረፈ የህይወት ገጠመኝህና ውጣ ውረድ ሁሉንም አብረን ለህብረተሰቡ ለተመልካቹ ስላካፈልክ በሙያህም በጓደኝነትም በእንግድነትም በሶስቱም ከልብ አመሰግናለሁ ጸግሽ።
እኔም አመሰግናለሁ።
ይህንን አጋጣሚ የረዳን የኔ ሰው ድንገተኛ እንደ እንግዳ ሆነ ገብተህ ግን ባለሙያ ስለሆንክ ስራችንን በደንብ የተዋጣ አድርገህልናል። አንተንም እናመሰግናለን። እንግዲህ ድምፃውያን ይህንን ስራ ገምግመው የወደፊት እንጀራ እንደሚያመቻቹ ተስፋ አደርጋለሁ። ተመልካቾቻችን ወደፊት ከጸጋዬ ጋር ከሌላ ስራም ከሌላም ሁኔታዎች ጋር እንደገና እንገናኛለን። ሌሎች እንግዶች ወደፊት ይኖሩናል። ለዛሬው ግን ያዘጋጀነውና ያሰብነውን ይመስላል። በሌላ ፕሮግራም እስክንገናኝ ሰላም ሁኑ። እናመሰግናለን።